እንደምን ዋላችሁ፣ እንደምን አደራችሁ። ወደ ግግሾ ቻነል እንኳን በደህና መጣችሁ። የግግሾ ቻነል አዲስ ነው። Subscribe ያደረጋችሁትን እያመሰገንን እስካሁን subscribe ያላረጋችሁትን subscribe እንድታደርጉ በአክብሮት እንጠይቃለን። የምናወራው ስለ ሰላም፣ ስለ ልማት፣ በጎ ሀሳብን ስለ ማንሸራሸር ነው። ሚዲያው የሁላችንም ነው። ሀሳቦች ካሉን በኢትዮጵያዊ ጨዋነት አብረን ሀሳባችንን ለዋወጥ እያልን እስከ ፕሮግራማችን ፍጻሜ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። መልካም ጊዜ።
ሲዳማ አሎ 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 ወላይታ ዲቻ፣ ወላይታ ዲቻ ይችላል፣ ይችላል። ቻምፒዮን፣ ቻምፒዮን።
ዋንጫው ይመለስ። ዋንጫው ሲመለስ እኛ ካፍ ለአፍሪካ ዋንጫ መሄዳችን፣ ለአፍሪካ ጨዋታ መሄዳችን አይቀርም። ለዛ ዝግጅት እንድናደርግ ዋንጫችን ተመልሶ በደላችን እውቅና ሊያገኝ ይገባል።
ትላንትም በአግባቡ ጠይቀናል። አሁንም የምንጠይቀው በአግባቡ በሕግ የምንጠይቅ መሆኑን ደጋፊዎቻችንም የቦርድ አባላትም ሌሎችም አካላት በደንብ እንዲያውቁ ይሄ የሚቆም ነገር አይደለም።
ዛሬ ወደ መረጥነው አብይ ጉዳይ ስንሄድ ኢትዮጵያ እግር ኳስ ፌዴሬሽን ሰኔ 24 ቀን 2017 ዓ.ም አስቸኳይ ስብሰባ አድርጎ አንዳንድ ውሳኔዎችን አስተላልፏል። ለአንዳንዶች ይህ የስብር ለሌሎች ደግሞ የስብራት ዜና ሆኖ በማህበራዊ ሚዲያ መገናኛ ብዙሃን ወጥቷል። ዛሬ በዚህ ውሳኔ ዙሪያ እናጠነጥናለን። ለዩቱብ ሽፋናችን ዋና ርዕስ አድርገን ያቀረብነው ጥፋተኛው ማን ነው? ፌዴሬሽኑ፣ ሲዳማ ቡና ወይስ ሌላ አካል የሚል ጥያቄ ሲሆን በእነዚህ ጥያቄዎች ዙሪያ አንዳንድ ሀሳቦች ለማቅረብ ነው ጥረት የምናደርገው ዛሬ። ሰኔ 1 ቀን 2017 ዓ.ም ሲዳማ ቡና ወላይታ ዲቻን በአዲስ አበባ ስቴዲየም 2-1 አሸንፎ ኢትዮጵያ ዋንጫ ማንሳቱን ተከትሎ የወላይታ ዲቻ ስፖርት ክለብ ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታ ማሰማቱ ይታወሳል። ባቀረበውም ቅሬታ መሰረት የሲዳማ ቡና እግር ኳስ ክለብ የፋይናንስ አሰራር ሕግን በመጣሱ ጉዳዩ ተመርምሮ ትክክለኛ ምላሽ እንዲሰጠው ይጠይቃል። በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በፋይናንስ አጣሪ ተቆጣጣሪ ኮሚቴ ባደረገው ምርመራ የካቲት 18 ቀን 2017 ዓ.ም የፋይናንስ ደንብ በጣሱ ክለቦችና ተጫዋቾች ላይ የቅጣት ውሳኔዎች ማስተላለፉን ያመለክታል። በውሳኔው መሰረትም የሲዳማ እግር ኳስ ክለብ ለስድስት ተጫዋቾች በሶስተኛ ወገን ቅድመ ክፍያ በመክፈሉ አራት የቅጣት ውሳኔዎች ማሳለፉን ይገልጻል። አንደኛ ቅጣት ሲዳማ ቡና ክፍያ በሰጣቸው ስድስት ተጫዋቾች ምክንያት 18 ሚሊዮን ብር እንዲቀጣ፣ ሁለተኛው ጥሰቱን የፈጸሙ ሁሉም ተጫዋቾች ለፈጸሙ ጥፋት 200 ሺህ ብር እንዲከፍሉ፣ ሶስተኛ ተጫዋቾቹ በሶስተኛ ወገን የተቀበሉትን ቅድመ ክፍያ ተመላሽ እንዲያደርጉ፣ ተመላሽ ለማድረጋቸውም ማስረጃ እንዲያቀርቡ፣ ማስረጃ እስኪያቀርቡ ድረስም ከውድድር ታግደው እንዲቆዩ። አራተኛ የሲዳማ ቡና ክለብ ይህ ውሳኔ ከተላለፈበት ጊዜ ጀምሮ በ2017 ዓ.ም የውድድር ዘመን የተጫዋቾች ዝውውር እንዳያደርግ እንዲታገድ ተወስኗል ይላል። ይሁንና ይህ ውሳኔ ባለበት ሁኔታ ሰኔ 1 ቀን 2017 ዓ.ም ሲዳማ ቡና ወላይታ ዲቻን 2-1 አሸንፎ ኢትዮጵያ ዋንጫ ሳያነሳ ቅጣት ላይ ከሚገኙ ስድስቱ ተጫዋቾች መካከል አራቱን ማሰለፉን ይገልጻል። እነዚህም አራቱ አሸናፊ ግቦች ያስቆጠሩትን መስፍን ታፈሰና ሀብታሙ ታደሰን ጨምሮ ያሬድ ባየህና ሳሙኤል ሌሊሶ ናቸው። እነዚህ ተጫዋቾች በዋንጫ ጨዋታው ላይ በመሳተፋቸው የሲዳማ ቡና ክለብ ያገኘው ውጤት እንዲሰረዝ እና ተገቢው ውሳኔ ለወላይታ ዲቻ ስፖርት ክለብ እንዲሰጥ ይጠይቃል። የሲዳማ ቡና፣ መቻል ክለብ እና ሐዋሳ ከነማ ክለቦች የኢትዮጵያ እግር ኳስ ፌዴሬሽን ያስተላለፈውን ይህንን ውሳኔ በመቃወም ወደ መደበኛ ፍርድ ቤት ይግባኝ ማለታቸው ታውቋል። መደበኛ ፍርድ ቤቱም የፌዴሬሽኑ ውሳኔ ታግዶ እንዲቆይ መወሰኑ ይታወቃል። ክለቦቹ ቀደም ሲል ፌዴሬሽኑ እግድ የጣለባቸውን ተጫዋቾች አሰልፈው ለወራት ከሌሎች ክለቦች ጋር ሲጫወቱ እንደነበረ ተነግሯል። ድርጊቱ የዓለም አቀፉን እግር ኳስ ማህበር ወይም ፊፋ መተዳደሪያ ደንቡን የሚጥስ በመሆኑ ይህንኑ በመግለጽ የኢትዮጵያ እግር ኳስ ፌዴሬሽን ሚያዝያ 20 ቀን 2017 ዓ.ም እና ግንቦት 7 ቀን 2017 ዓ.ም ለፊፋ ሪፖርት ያደረገ መሆኑን ግልጽ አድርጓል። የዓለም አቀፉ እግር ኳስ ማህበር ፊፋ ግንቦት 29 ቀን 2017 ዓ.ም፣ ማለትም የዋንጫው ጨዋታ ከመካሄዱ 2 ቀን በፊት ለፌዴሬሽኑ በደብዳቤ ምላሽ ሰጥቷል። በደብዳቤውም የተጠቀሰው አይነት ችግር ሲያጋጥም በብቸኝነት ሊፈታ የሚችለው ሎዛን የሚገኘው የስፖርት ግልግል ፍርድ ቤት በመሆኑ ጉዳዩ በአቤቱታ መልክ ወደዛ እንዲመራ ውሳኔ አሳልፏል። ይህንንም ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ሰኔ 10 ቀን 2017 ዓ.ም፣ ማለትም የዋንጫ ጨዋታ ከተካሄደ ከ9 ቀን በኋላ ለሲዳማ ቡና፣ ለመቻል ክለብ እና ሐዋሳ ከነማ በጻፈው ደብዳቤ ክለቦቹ ወደ መደበኛ ፍርድ ቤት የወሰዱትን ጉዳይ አቁመው፣ ያቀረቡትን አቤቱታ በአስቸኳይ አንስተው፣ ይህን ማድረጋቸውን የሚገልጽ ማስረጃ ይዘው በ3 የስራ ቀናት ውስጥ ለፌዴሬሽኑ ጽሕፈት ቤት እንዲያቀርቡ በማለት ትዕዛዝ ይሰጣል። እዚህ ላይ ነው እንግዲህ ጥያቄ ሊነሳ የሚችለው። አንደኛ፣ ይህ ከፊፋ የተላከው ደብዳቤ ለሲዳማ ቡና የደረሰው መቼ ነው? ፊፋ ደብዳቤውን ለፌዴሬሽኑ ሲጽፍ ለሲዳማ ቡና እና ለተጠቀሱት ለሌሎቹ ክለቦች ግልባጭ አድርጎ ወይም ኮፒ አድርጎ ነበር ወይ የሚል ጥያቄ ይነሳል። ይህን ጥያቄ በትክክል የመለስን እንደሆነ ለችግሩ መፍትሄ የሚሆን ሀሳብ ለመጠቆም ያስችለናል ማለት ነው። ይህ የፊፋ ደብዳቤ ለሲዳማ ቡና ደርሶት ከሆነ ከደብዳቤው መድረስ በኋላ የቅጣት ውሳኔ የተላለፈባቸው ተጫዋቾች በጨዋታ ላይ አሳትፈዋልን ብለን ጥያቄ እንድናነሳ ያደርጋል። የሚመለከተው የሲዳማ ቡና ቦርድ አመራር በበኩሉ እየተነሱ ባሉ ክሶች ላይ እነዚህን ሙግቶች አስመልክቶ የሰጠውስ መልስ አለን ብለን እንድንጠይቅ ያደርገናል። በተለይም ከፊፋ ለተላከው ደብዳቤ ምን አይነት ምላሽ ተሰጠ? ኦፊሴላዊ መግለጫ ወይም ፕሬስ ሰጥቶ ነበረ ወይ ብለን እንድንጠይቅ ያደርገናል። ይሄ ጥያቄ ደግሞ የሲዳማ ቡና ቦርድን እንድንጠይቅ የሚገፋፋ ነው። ደብዳቤው ከፊፋ ኮፒ ተደርጎለት ከሆነ ለዚያ የሰጠው ምላሽ ምንድን ነው? ወይም ለአካባቢው የሲዳማ ቡና ስፖርት ማህበረሰብ ይህንን ጉዳይ አስመልክቶ ኦፊሴላዊ የሆነ መግለጫ ወይም ፕሬስ ወይም ለጋዜጠኞች ፕሬስ ሰጥቶ ነበር ወይ የሚል ጥያቄን የግድ ማንሳት ይኖርብናል ማለት ነው። የሲዳማ ቡና ቦርድ አመራር በፊፋ ደንቦች መሰረት ስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይዳኙ ያውቃል። ይህንን እውነታ እንዴት ነው የጣሰው ብለን ደግሞ በቦርዱ ላይ እንደገና ጥያቄ እንጠይቃለን። እኛ የሚዲያ ስራ ነው የምንሰራው። ሚዲያ ደግሞ ሀቅ ላይ ይቆማል። ሀቅ ነው ወገናዊነት። ስለዚህ የሲዳማ ቦርድ ቡና አመራር በፊፋ ደንቦች መሰረት ስፖርት ነክ ጉዳዮች በመደበኛ ፍርድ ቤት አይዳኙም ለሚባለው ለዚህ እውነታ የሰጠው ምላሽ ምን ይመስላል? እንዴት ጥሶ ወደ መደበኛው ፍርድ ቤት ሄደ? ወይስ ወደ መደበኛ ፍርድ ቤት እንዲሄድ የሚያስችል የሕግ ማዕቀፍ አለው ብለን እንድንጠይቅ ያደርገናል። ወደ ኢትዮጵያ እግር ኳስ ፌዴሬሽን ደግሞ ስንመጣ የኢትዮጵያ እግር ኳስ ፌዴሬሽን እነዚህ ጥያቄዎች ጠረጴዛ ላይ ያሉ እንዴት ዋንጫውን አጫወተ ብለን ልንጠይቅ እንችላለን። የሲዳማ ቡናና የወላይታ ዲቻ እንዴት ለዋንጫ እንዲጫወቱ ዝም ብሎ አያቸው? ችግር መኖሩን ካወቀ፣ ችግሩ ደግሞ አሁን የሚናገራቸው ነገሮች የሚያመጣ መሆኑን ካወቀ እንዴት ለክለቦቹ ማስጠንቀቂያ ሳይሰጥ እንዴት ቡራኬ ሰጠ ብለን እንድንጠይቅ ያስገድደናል። ችግሩን በጊዜው መፍታት እንዴት አልቻለም? እንዴት ፈጣን እርምጃ መውሰድ አልቻለም? ወይም ተጨማሪ ጊዜ ሰጥቶ የጨዋታውን ጊዜ ለማራዘም ለምን አልቻለም ብለን ኢትዮጵያ ፌዴሬሽን ጉዳይን ጥያቄ እናነሳለን ማለት ነው። እነዚህ ጥያቄዎች በትክክል ማንሳታችን፣ ለእነዚህ ጥያቄዎች ትክክለኛ ምላሽ ካገኘን ወደ መፍትሄው የሚወስዱ ሀሳቦችን መንደርደሪያ የሚሆኑ ነገሮች ልናገኝ እንችላለን ማለት ነው። በፊፋ ውሳኔ መሰረት ችግሩ እንዲታይ የመከረው ሎዛን የሚገኘው ስፖርት ግልግል ፍርድ ቤት ሆኖ ሳለ ፌዴሬሽኑ ከዚያ በፊት ዋንጫውን ቀምቶ ለተሸናፊው ለመስጠት ለምን ፈለገ? ምን አስፈለገው? እስከ ግልግል ዳኝነቱ ድረስ ለምን መታገስ አልቻለም? ከእጁ የወጣ ነገር ከሆነ፣ ወደ በላይ አካል የተመራ ጉዳይ ከሆነ፣ የበላይ አካል ደግሞ ይህንን ጉዳይ ወዴት መሄድ እንዳለበት አመራር በሰጠበት ሁኔታ እንዴት ነው የኢትዮጵያ እግር ኳስ ፌዴሬሽን ቸኩሎ ገብቶ ዋንጫ ቀምቶ ለተሸናፊው ለመስጠት የፈለገው ብለን ብንጠይቅ ተገቢ ጥያቄ ይሆናል። የዚህ አይነት አሰራርስ በፊፋ እንዴት ይታያል? በእውነት የፌዴሬሽኑ ይህንን ሁኔታ ለማስፈጸም ብቃት አለው? አሁንም ፌዴሬሽኑ ላይ ጥያቄ ብናነሳ ለምሳሌ ፌዴሬሽኑ ከሱ አልፎ ወደ ፊፋ የደረሰውን ጉዳይ ፊፋ ችግሩን ለመፍታት ጉዳዩ ወደ ሎዛ ስፖርት ግልግል ፍርድ ቤት እንዲያመራ ግልጽ አቅጣጫ ባስቀመጠበት ሁኔታ የሐዋሳን ዋንጫ ነጥቆ ለድቻ ለመስጠት የሚያስችል ስልጣን አለው ወይ ብለን አሁን ስልጣን አለው ብለን እንድንጠይቅ ይገፋፈናል። ፌዴሬሽኑ በሲዳማ ቡናና ወላይታ ድቻ ጨዋታ ጊዜ በይፋ ለአሸናፊው ለሲዳማ ቡድን የሰጠውን ዋንጫና ሜዳሊያ የግልግል ሂደቱ እልባት ሳያገኝ ቸኩሎ ለድቻ እንዲመለስ ያሳለፈው ውሳኔ በፊፋ ተቀባይነት ባያገኝ አሁን ከሐዋሳ ቡና ክለብ ዋንጫው ተነጥቆ ለድቻ ይሰጥ ብሎ ፌዴሬሽን ወስኗል። ይሄንን ውሳኔ የሐዋሳ ቡና ክለብ አቤቱታውን ወደ ፊፋ ወስዶ ከግልግል ዳኝነቱ አሸንፎ ቢመለስ አሁን ፌዴሬሽኑ የወሰነው ውሳኔ በፊፋ ተቀባይነት ሳያገኝ ቢቀር ዛሬ ደስታቸውን የገለጹ የድቻ ደጋፊዎች በሞራላቸው ላይ የሚደርሰው ጉዳት እንዴት ይታያል? ሁለት ጊዜ ሞራላቸው ተጎድቶ ማለት ነው። አንደኛ መጀመሪያ አካባቢ ለዋንጫ ጨዋታ ሄደው ከቤት ወጥተው መንገድ ላይ በብዙ ባሶች ሄደው በዝግ ይጫወታሉ ተብሎ በር ተዘግቶ በጣም ልባቸው ወርዶ ነው የመጡት። በዛ ላይ ደግሞ ጠብቆ የመጡትን ዋንጫ አጥተዋል። ዋንጫ ማጣት ተፈጥሯዊ ነው። ማሸነፍ መሸነፍ ያለ ነው። ግን ስቴዲየም ለመግባት ድጋፍ ለመስጠት ለሚወዱት ቡድናቸው ብለው መጥተው ሁለቱም ቡድኖች እንዳይገቡ በዝግ ተደርጓል ጨዋታው። ያ የሞራል ስብራት አምጥቶባቸዋል። የሲዳማዎቹ የሞራል ስብራታቸውን በዋንጫ ስለካሱት በቃ ረስተውታል፣ ለበጎ ነው ብለዋል። ግን የወላይታ ዲቻዎቹ ተጫዋቾች ያ ጉዳት አለባቸው። አሁን እንደገና ደግሞ ፌዴሬሽኑ ዋንጫው ከሲዳማ ተቀምቶ ለዲቻ ይሰጣል ባለበት ጊዜ ደስታቸውን የገለጹ፣ በአደባባይ ወጥተው ደስታቸውን የገለጹ ደጋፊዎች ነገ ይሄ ዋንጫ ለእናንተ አይደለም ለሲዳማ ነው የሚል ውሳኔ ከፊፋ ቢሰጥ በሞራላቸው ላይ ምን አይነት ጉዳት ሊደርስ ይችላል? ይሄንንስ ፌዴሬሽኑ እንዴት አይቶታል? በሌላ ጎኑ ደግሞ የፌዴሬሽኑ ውሳኔ በፊፋ ተቀባይነት ቢያገኝ፣ ይሄ ማለት ሻምፒዮናው የሲዳማ ቡና በጀግና አቀባበል የተቀበለውን እውቅናና ሽልማት የሰጠው የሲዳማ ሕዝብ፣ መንግስት፣ ደጋፊዎች ከነሱ እጅ ዋንጫና ሜዳሊያው ተነጥቆ ለዲቻ ቢመለስ በሲዳማ በኩል የሚፈጠረው የሞራል ጉዳት በሞራላቸው ላይ የሚደርሰው ጉዳትስ እንዴት ይታያል? ስፖርት ወዳጅነት ነው እያልን፣ ስፖርት በወንድማማቾች መካከል የበለጠ ህብረት ይፈጥራል ብለን በአንድ በኩል እያስተባበርን፣ ለሰላም እየተጠቀምን፣ ነገር ግን ሰላም የሚያደፈርስ ነገር በዚህ አመራር ደረጃ በተቀመጡ ሰዎች ሲወሰድ እንዴት ይታያል ነው። እንግዲህ እነዚህን ጥያቄዎች ከግንዛቤ በማስቀመጥ በተፈጠረው ችግር ላይ ማን ምን ድርሻ ነበረው ብሎ ለመመርመር ጠቃሚ መነሻ ይሆናል ብለን እናስባለን።
በኢትዮጵያ ታሪክ ያልተለመደ የመጀመሪያ እርምጃ ነው። በኢትዮጵያ ታሪክ ሰሪዎች ነን። ታሪክ ሰሪዎች፣ አሻራ የምናኖር ሰዎች ነን። ብዙ መንገድ፣ ብዙ እርቀት በእውቀት ፈጣሪን እየለመንን በጥበብ baana bessiyo gina ubbaa qoodidi biida.
የኢትዮጵያ እግር ኳስ ፌዴሬሽን ሰኔ 10 ቀን 2017 ዓ.ም ማለትም የዋንጫው ጨዋታ ከተካሄደ ከ9 ቀን በኋላ ለሲዳማ ቡና፣ ለመቻል እና ለሐዋሳ ከነማ በጻፈው ደብዳቤ ክለቦቹ ወደ መደበኛ ፍርድ ቤት የወሰዱትን ጉዳይ አቁመው ያቀረቡትን አቤቱታ በአስቸኳይ አንስተው ይህን ማድረጋቸውን የሚገልጽ ማስረጃ በ3 የስራ ቀናት ውስጥ ለፌዴሬሽኑ ጽሕፈት ቤት እንዲያቀርቡ በጠየቀው ደብዳቤ፣ ለዚህ ደብዳቤ ክለቦቹ ምላሽ ይስጡ አይስጡ ምንም ሳንሰማ በድጋሚ ሰኔ 24 ቀን 2017 ዓ.ም ማለትም የዋንጫ ጨዋታው ከተካሄደ ከ24 ቀን በኋላ ፌዴሬሽኑ አስቸኳይ ስብሰባ አካሂዶ ዋንጫው ለድቻ ይመለስ በማለት ያሳለፈው ሰበር ውሳኔ የድቻ ደጋፊዎችን በአንድ እግሩ ማቆሙን ስንመለከትና ዋንጫ አሸናፊዎቹን የሲዳማን ደጋፊዎች ደግሞ ልብ የሰበረ መሆኑን ስናይ በእውነት የኢትዮጵያ እግር ኳስ ፌዴሬሽን በውስጡ ሪፎርም ያስፈልገዋል። ውስጡን የማጥራት፣ የአመራር ማጥራት ስራ ያስፈልገዋል። ብልህ አመራሮች፣ አስተዋይ አመራሮች ያንሱታል ብለን እንድንጠይቅ ያደርገናል። ውሳኔዎቹም አንደኛ፣ ቀደም ሲል በፍትህ አካላት የተወሰነውን የቅጣት ውሳኔ ተግባራዊ እንዲሆን ይላል። የተጣለባቸው የገንዘብ ቅጣት እንዲከፍሉ ብሎ ይወስናል። ይሄ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ በቀን 24/10/2017 ዓ.ም ያካሄደው ስብሰባ ላይ የተወሰኑ አበይ ጉዳዮችን ነው የምናገረው። ሶስተኛ፣ የታገዱ ተጫዋቾችን ተጠቅሞ ያጫወቷቸው ጨዋታዎች በሙሉ በፎርፌ ተሸናፊ እንዲሆኑ ይላል። ይሄ ማለት በ0 ነጥብና በ3 የግብ ዕዳ ተሸናፊ እንዲሆኑ ማለት ነው። በተቃራኒው ተጋጣሚዎቻቸው የፎርፌ ውጤት ተጠቃሚዎች እንዲሆኑ፣ አሸናፊዎች እንዲሆኑ ይላል። ይሄም 3 ነጥብና 3 ንጹህ ግቦች አሸናፊ ሆነው እንዲመዘገብላቸው ብሎ ይወስናል። ሁለተኛው ደግሞ እዚህ ላይ የወሰነው ሶስቱም ክለቦች እርስ በርስ ያደረጓቸው ጨዋታዎች ካሉ ለሁለቱም ቡድኖች በፎርፌ ተሸናፊ እንዲሆኑ ይላል። ሁለቱም ቢጫወቱም ቢሸናነፉም ሁለቱም ቡድኖች በፎርፌ ምን ማለት ነው? 0 ነጥብና 3 ነጥብ የግብ ዕዳ ይዘው ይወጣሉ። ተሸናፊ ሆነው፣ ሁለት ተሸናፊ ሆነው ይወጣሉ ማለት ነው። አራተኛ፣ የሲዳማ ቡና ስፖርት ክለብ የታገዱ ተጫዋቾችን በማሰለፍ ያሸነፈው የኢትዮጵያ ዋንጫ በፎርፌ ተሸናፊ ለሆነው ለወላይታ ዲቻ ተመላሽ እንዲደረግ ይላል። አምስተኛ፣ የወላይታ ዲቻ ስፖርት ክለብ የኮንፌዴሬሽን ዋንጫ የ2025/26 የውድድር ዘመን ተሳታፊ እንዲሆን። ስድስተኛ፣ የኢትዮጵያ ፕሪሚየር ሊግ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የወሰነውን ውሳኔ ተግባራዊ በማድረግ የሊጉን ደረጃ በአዲስ እንዲያሳውቅ። ሰባተኛ፣ ከላይ ከተጠቀሱት ክለቦች በተጨማሪ የፋይናንስ መመሪያውን ተከትለው ሌሎቹም 14 ክለቦች ስለመስራታቸው ኮሚቴው ተጨማሪ ክትትልና ምርመራ በማድረግ የመመሪያ ጥሰት ከተገኘ በፍትህ አካላት በኩል እርምጃ ወስዶ እንዲያሳውቅ ይላል። ምን እያለ ነው? ሌሎችም ክለቦች ተመሳሳይ ችግሮች አለባቸው ወይስ የለባቸውም? ምርመራ ይደረግ። ይሄ ችግር በእነዚህ 14 ክለቦች ውስጥ አለ የለም የሚለው ክትትል ተደርጎ ምርመራ ተደርጎ የመመሪያ ጥሰት የተገኘባቸው እንደሆነ በፍትህ አካላት በኩል እርምጃ ተወስዶ ያሳውቅ ይላል። እግዚአብሔር ያሳያቸው። አሁን season ኑ አብቅቷል። የእግር ኳስ የዓመቱ የ2017 season አብቅቷል። በዚህ ባበቃበት ጊዜ ምን አይነት ቅጣት ነው የሚቀጡት? ክትትልና ምርመራ ተደርጎ የመመሪያ ጥሰት የተገኘ እንደሆነ በፍትህ አካላት በኩል እርምጃ ተወስዶ እንዲያሳውቅ ይላል። ይህንን ቀድሞ ማድረግ ቢችል ኖሮ ጥሩ ነበር። ወይም ለአዲሱ season ለ2018 ዓመተ ምህረት ለፉክክር ዘመን ለዛ ለሁሉም orientation በመስጠት አዲስ ደንብ ወይም ያለውን ደንብ አጠናክሮ ለመሄድ ይህንን መመሪያ ቢያወርድ በጣም ተቀባይነት ያለው ነው። አሁን ግን ልክ የእግር ኳሱ ጨዋታ ካበቃ በኋላ፣ season ኑ ከተደመደመ በኋላ፣ አንድ ወር ከቆየ በኋላ ወደ ፊፋ የሚሄድበትን መንገድ ለማመቻቸት እነዚህን ደንቦች አውጥቶ በሩጫ በአስቸኳይ ስብሰባ እየወሰነ ይመስላል። እንዲህ አይነት ውሳኔ ያሳለፈው ለአንድ ሩጫ ነው እንጂ ለእነዚህ ሶስቱ ብቻ target ተደረገ እንዳይባል፣ በተለይም ዋንጫ የወሰደው ነው ዋናው የሚታየውና ያንን ለምን እንዲያደረገ እንዳይባል ብቻ ለደንብ ያህል የሰራ ይመስላል። ይህንን መመሪያ በአዲሱ season ጅማሬ ላይ ቢያወጣ ወይም መሀል ላይ ቢያወጣ still ተቀባይነት ይኖረዋል። አሁን ግን ተቀባይነቱ በእኔ በኩል ብዙም ውሃ የሚያነሳ አይደለም። ስምንተኛ፣ ምርመራ ተካሂዶ በአጭር ጊዜ ውሳኔ እስከሚጠናቀቅ ድረስ በፕሪሚየር ሊግ ክለቦች መካከል ከፕሪሚየር ሊግ ወደ ፕሪሚየር ሊግ የሚከናወን የተጫዋቾች የዝውውር እንቅስቃሴ ታግዶ እንዲቆይ ይላል። ይሄ ሁኔታ ምርመራው ቀላል አይሆንም። የ14 ክለቦች ምርመራ it's really tough። Leadership በር ላይ ያለፈ ሰው በደንብ እንኳን የሊጎችን የውስጥ ነገር ገብቶ ለማየት የሚቀጥለው season መቼ ነው የሚጀምረው? በዚህ አይነት አካሄድ መቼ ነው የሚጀምረው? የፌዴሬሽኑ የስራ አመራር ብቃት ምን ያህላል? ያለው የ staff ቁጥር ምን ያህል ነው? የ staff ኣቸው ራሳቸውን update ያደረጉበት ሁኔታ ምን ይመስላል የሚለው ነገር ሁሉ ጥያቄ ውስጥ ይገባል። ይሄ ሁሉ ሲሆን አሁን ሊጎቹ በሙሉ እረፍት ባደረጉበት ጊዜ ተጫዋቾች በተለያየ ቦታ ተበትነው ባሉበት ያንን እንደገና ደግሞ ሰራተኞችም vacation ወስደው የተለያየ ሀገር ውጭ በሄዱበት ይህንን ነገር እንዲህ ላድርግ ብሎ መነሳቱ እኔ ውሃ የሚያነሳ ሆኖ አላገኘሁትም። ግን በዚህ ውሳኔ ውስጥ በጣም ግዙፍ የሆኑ ዝሆኖች የሚያህሉ አጀንዳዎች አሉት። ዘጠነኛ፣ በአዲሱ የደረጃ ሰንጠረዥ መሰረት በ2017 የውድድር ዘመን ከሊጉ የወረዱ ክለቦች ባሉበት እንዲቆዩ ይላል። ባሉበት ይቆዩ። የ2018 የውድድር ዘመን የኢትዮጵያ ፕሪሚየር ሊግ በ2017 ተሳታፊ የነበሩ 18 ክለቦችና ከከፍተኛ ሊግ ያደጉ ሁለት ቡድኖችን በማካተት በ20 ክለቦች መካከል እንዲካሄድና በ2018 የሊግ ውድድር አራት ክለቦች ወደ ከፍተኛ ሊግ እንዲወርዱ፣ ሁለት ክለቦች ከከፍተኛ ሊግ እንዲያድጉ እንዲደረግ ተወስኗል ይላል። አሁን ከ18 ወደ 20 ገቡ ማለት ነው። የፕሪሚየር ሊግ ተሳታፊዎች ከ18 ወደ 20 ገቡ ማለት ነው። ይሄ ደግሞ በጣም በአንዴ የተወሰነ ውሳኔ ነው። ሌሎቹ ባሉበት ይቆዩ፣ ባሉበት ከሊጉ የወረዱ ክለቦች ባሉበት ይቆዩ። ተጫዋቾች ማስፈረም፣ ተጫዋቾች ከዚህ ወደዛ የዝውውር መስኮት እንዳይከፈት ተዘግቶ ይቆይ።
ክለቦች የሚቀጥሉትን የስራ ዘመን አዲሱን season ራሳቸውን አያዘጋጁ። እንዲህ አይነት ውሳኔ እንዴት ፌዴሬሽን ያሳልፍ ይችላል አካል? ይሄ በጣም ለእኔ አልገባኝም። ለማንኛውም ይህንን ውሳኔ ተከትሎ የወላይታ ዲቻ ደጋፊዎች በበነቂስ ወጥተው ወደ አደባባይ ወጥተው ደስታቸውን ገልጸዋል። የክለቡ አመራሮችም የደስታ መልእክታቸውን በተለያዩ የመገናኛ ብዙኃን ገልጸዋል። ውሳኔውን አስመልክተው ለኢቢሲ አስተያየታቸውን የሰጡት የወላይታ ዞን ምክትል አስተዳዳሪና የክለቡ ቦርድ ሰብሳቢ ዶክተር ዳንኤል ዳሌ የእግር ኳስ ፌዴሬሽን ቅሬታችንን ተቀብሎ ተገቢ ውሳኔ በማሳለፉ ተደስተናል ይላል። የኢቢሲ ደስታ ደግሞ ወደር አልነበረውም። ዜናውን የሰራበት መንገድ ሲታይ ኢቢሲ ዲቻ ነው የሚመስለው። ለዜናው የሰጠው ርዕስ ሲዳማ ዋንጫውን ተነጠቀ በማለት ነው የዘገበው። ሲዳማ ዋንጫውን ተነጠቀ። በኢትዮጵያ ዋንጫ ፍጻሜ ወላይታ ዲቻን በማሸነፍ ዋንጫውን ወስዶ የነበረው ሲዳማ ቡና ክብሩን ተነጥቋል፣ ክብሩን ተነጥቋል ይላል። ይሄ የአንድ ጋዜጠኛ ያው የማጋነን ነው፣ ግን በጣም ሲጓጓ ነበረ ማለት ነው። እኛም ስሜታዊ ነበርን። ሲዳማ ቡና ሲያሸንፍ ቦ ጊዜ ለኩሉ ብለን፣ ቦ ጊዜ ሲዳማ ቡና ንጉሠ ነገሥት ዘኢትዮጵያ ብለን አጋነነዋል። እነዚህ ዋንጫ ነጥቋል፣ ቀምቷል የሚል ቃላቶች ተጠቅመናል። ስለዚህ ጋዜጠኛ ነው። ግን በኢቢሲ፣ ኢቢሲ የመንግስት ነው፣ የህዝብ ነው። የህዝብ ዜና ማሰራጫ ሲዳማ ዋንጫውን ተነጠቀ ብሎ ዘገባ ሲዘግብ፣ በኢትዮጵያ ዋንጫ ፍጻሜ ወላይታ ዲቻን በማሸነፍ ዋንጫውን ወስዶ የነበረው ሲዳማ ቡና ክብሩን ተነጥቋል ብሎ ሲዘግብ የምን አይነት ክብር ነው የተነጠቀው? ገና መቼ አለቀ? ሂደቱ መቼ ተጠናቀቀ? ያ ሳይጠናቀቅ ተነጠቀ ብሎ የተጠናቀቀ ስራ ነው ሪፖርት ያደረገው። ልክ አይደለም። በኢትዮጵያ ዋንጫ ፍጻሜ ወላይታ ዲቻን በማሸነፍ ዋንጫውን ወስዶ የነበረው ሲዳማ ቡና ክብሩን ተነጥቋል ይላል። አንድ ክለብ ውበቱ፣ ድምቀቱ የሚገለጸው፣ ገናናነቱ የሚገለጸው ባለው ፋይናንስ ብዛት ብቻ ሳይሆን በሚያስመዘግበው ውጤት ነው። ዋንጫ አንዱ ነው። ነገር ግን ዋንጫ ሳይኖራቸው ገናና ሆነው ያሉ በፕሪሚየር ሊጎች ያሉ በአውሮፓ የምናያቸው በጣም ብዙ አሉ። በላሊጋው ብዙ አሉ። አርሰናል ለብዙ ዓመታት ዋንጫ አልበላም። 30 ዓመት፣ 40 ዓመት ለፍተው ዋንጫ የሚያገኙ አሉ። በነዛ ሁሉ ዘመን ክብር የላቸው ማለት አይቻልም። እንደየደረጃቸው የተለያዩ ዋንጫዎች፣ የተለያዩ ሜዳሊያዎች ይወስዳሉ። ስለዚህ ሲዳማ ቡና ክብሩን ተነጥቋል ያለውን ይሄ ለእኔ ውሃ አያነሳም። ገና ነው፣ ገና ነው። ክብሩን ለመነጠቁም እርግጠኛ አይደለንም። ገና ነው። ዋንጫውን የተነጠቀው ዲቻ ሳይሆን ኢቢሲ ራሱ ይመስላል። ሲዳማ ዋንጫውን ተነጠቀ፣ ሲዳማ ቡና ክብሩን ተነጥቋል በማለት የተጋነነ ሽፋን ሰጥቷልና፣ ስለዚህ የኢትዮጵያ ብሮድካስት ኤጀንሲ ኢቢሲ ትንሽ ስሜታዊ ይመስላል፣ ወይም ጋዜጠኛው የዲቻ ዘጋቢ ነበረ ማለት ይቻላል። የቻምፒዮንስ ዋንጫው ለዲቻ እንዲመለስ ለተወሰነው ውሳኔ የሲዳማ ቡና ስፖርት ክለብ ቦርድ ሰኔ 24 ቀን 2017 የሰጠው መግለጫ ደግሞ እንደሚከተለው አቀርባለሁ። ተጫውተን አሸንፈናል በማለት የቃል አጋኖ ምልክት ያስቀምጣል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት በዛሬው ቀን የሰጠው ተገቢነት የሌለው ውሳኔ እጅግ አሳዝኖናል። ብርቅዬ የክለባችን ተጫዋቾች በጨዋታ ሜዳ የገጠሙትን ሁሉንም ከጨዋታ ብልጫ ጋር በማሸነፍ የ2017 ዓ.ም. ኢትዮጵያ ዋንጫ ማሸነፉ የአደባባይ ምስጢር ነው ይልና፣ ይሁን እንጂ የሊግ ካምፓኒ ያወጣውን የፋይናንስ ደንብ አላከበራቸውም በሚል በክለቡና በተጫዋቾች ላይ ቅጣት ተጥሎባቸዋል ቢባልም ክለቡ ያነሳው ዋንጫ የኢትዮጵያ ጥሎ ማለፍ በ48 ክለቦች መካከል የተደረገው መሆኑ እሙን ነው። የሲዳማ ቡና ስፖርት ክለብ የታገዱ ተጫዋቾችን አሰልፎ ከሆነ በጥሎ ማለፉ ያሸነፋቸው ክለቦች በሙሉ ፎርፌ አግኝተው ጉዳያቸው እንደገና መታየት አለበት እንደማለትም ይሆናል ይላል። ስለዚህ እርስ በርስ የሚጣረሱ ሀሳቦችን በማገናኘት ውጤቱን ለመቀማት መሞከር ተገቢና ሕግን የተከተለ ውሳኔ ነው ብለን አናምንም። ፌዴሬሽኑም ውሳኔውን ከሕግጋቱ ጋር በማገናዘብ እንደገና እንዲያጤነው ቅሬታችንን እናሰማለን። ጀግኖች ተጫዋቾቻችን የሕዝባችን የሁል ጊዜ ባለውለታዎቻችን ስለሆናችሁ አሁንም ሕዝቡ የስፖርቱ ቤተሰብ ከጎናችሁ መሆኑን እንገልጻለን። ሕዝባችን በፌዴሬሽኑ ውሳኔ የተከፋ ቢሆንም የአፍኔ ባህል ያለው ታላቅ ሕዝብ ስለሆነ ክስተቶችን በመረጋጋት መርምሮ በተገቢው እንዲያጤነውና ሂደቱን በትዕግስት እንዲጠባበቅ በአክብሮት እየጠየቅን፣ የተነፈግነው ፍትህ እስኪረጋገጥ ጉዳዩን እስከ ፊፋ ገላጋይ ፍርድ ቤት ድረስ በይግባኝ ወስደን ለጉዳዩ ተገቢውን እልባት እስኪሰጥ ድረስ የክለቡ ቦርድ ቁርጠኛ መሆኑን እያረጋገጥን፣ መላው ሕዝባችን፣ የስፖርቱ ቤተሰቦችና አፍቃሪያን በትዕግስት እንዲጠባበቅና ከክለቡ ጎን እንዲቆም የአክብሮት ጥሪያችንን እናስተላልፋለን ይላል። ከዚህ ከሲዳማ ቡና ምላሽ የምናየው ፊፋ ካስቀመጠው አቅጣጫ ጋር የሚስማማ ነው። ደብዳቤው በደንብ አስረግጦ የሚናገረው ጉዳዩን ወደ ፊፋ ገላጋይ ፍርድ ቤት በይግባኝ ወስዶ ተገቢውን እልባት ለማግኘት ቁርጠኛ መሆኑን ነው የሚያረጋግጠው። በጊጊሾ ሚዲያ እምነትም ጉዳዩ ዘላቂ መቋጫ የሚያገኘው ፊፋ ባስቀመጠው አቅጣጫ ብቻ ነው። ከገላጋይ ፍርድ ቤት ውሳኔ በፊት ፌዴሬሽኑ ዋንጫውን ከአንዱ ክለብ ነጥቆ ለሌላው የሚሰጥበት አግባብ እድሉ ዜሮ ነው። ይህን ለማድረግ የሚችልበት ምንም አቅምም የለውም። ምክንያቱም በአንድ በኩል ሶስተኛ ወገን ጣልቃ አይግባብኝ እያለ፣ በሌላ በኩል ደግሞ ያለ ሶስተኛ አካል ድጋፍ ውሳኔውን ወደ መሬት ሊያወርድ የሚችልበት ምንም አይነት ሁኔታ የለም። አፈጻጸሙ ተራራ እንደ መውጣት ይሆንበታል ማለት ነው። ይህም ብቻ አይደለም፣ ጉዳዩ ዘርፈ ብዙ ሌሎች ችግሮችም አሉት። በወንድም ህዝቦች መካከል አላስፈላጊ ቅያሜዎች ደግሞ ይፈጥራል። ስለዚህ ሁሉም ወገን ባለበት ተረጋግቶ የፊፋን ደንብ ማክበር የግድ አስፈላጊ ይሆናል ማለት ነው። ሲዳማ ቡናም ፊፋ የሚሰጠውን ማናቸውንም አይነት ብያኔ ለመቀበል፣ ሳይሸራረፍ ለመቀበል መዘጋጀት ይኖርበታል። ወደ ግልግል ዳኝነቱ ለመግባት የሚያስችል ቁመና አለኝ ብሎ የሚያስብ ከሆነ እንግዲያው ያንን አቋሙን ፈትሾ በሰከነ መንፈስ ገምግሞ በዘርፉ ዓለም አቀፍ ልምድ ያለውን ባለሙያ ከወዲሁ አፈላልጎ ማግኘቱን ማረጋገጥ ተገቢ ይሆናል። አንዳንድ ጊዜ ወደ ዓለም አቀፍ ፍርድ ቤት ሲኬድ እውነት እያለ የብቃት ማነስ ወይም የባለሙያ ወይም የልምድ ማነስ ተሸናፊ ያደርጋል። ስለዚህ ወደ ዓለም አቀፉ ፍርድ ቤት በይግባኝ ጉዳዩን ለመውሰድ ቁርጠኛ መሆኑን የሲዳማ ቡና ገልጿል። እንግዲያው በዓለም አቀፍ ደረጃ በእንዲህ አይነት የግልግል መድረኮች ላይ ምስክርነት ያለው ዝነኛ የሆነ ታዋቂ የሆነ ባለሙያ መገኘቱን ማረጋገጥ አስፈላጊ ይሆናል። ስፖርት ፍትሃዊ ፉክክር ነው። ስፖርት ነፃ ትግል ነው። ስፖርት ፍትሃዊነቱን ከጣለ አዝናኝነቱን ጥሎ አስቀያሚ ነገር ይሆናል። በመሆኑም ሲዳማ ቡና ስፖርትን ከፍትሃዊነቱ እንዳያፋታው ጥያቄያችን እናቀርባለን። ፍትሃዊነት በጣም ወሳኝነት አለው። የአውሮፓ ክለቦች ጨዋታ ተጨዋውተው መጨረሻ ላይ ተጨባብጠው ሲለያዩ ኢትዮጵያውያን በDStv ጨዋታውን አይተው ይደባደባሉ። የተጫወቱት ተጨባብጠው ተቃቅፈው ሲለያዩ፣ ማሊያ ተቀያይረው ሲለያዩ፣ ጨዋታውን በ screen ያዩ ሶስተኛ ወገኖች ይደባደባሉ፣ ጸብ ይፈጥራሉ። አንዳንዶች ከዚህም የባሰ ነገር ውስጥ ይገባሉ። ስለዚህ ስፖርትን አዝናኝነቱ አፋተን ማየት በጣም አደጋ አለው። ስፖርት ፍትሐዊነቱን፣ አዝናኝነቱን ጠብቆ፣ ህጋዊ ማዕቀፉን ጠብቆ መሄድ ይኖርበታል። ስለዚህ የሲዳማ ቡና በደጋፊዎቹ ዘንድ አሁን የሚታየውን ቁጣ የማለዘብ፣ ስነ ልቦናቸውን የማዘጋጀት ስራ ከወዲሁ ሊሰራ ይገባል። ያ ሳይሆን ቀርቶ በደጋፊዎች መካከል አላስፈላጊ ቅያሜ ቢፈጠር ፊፋ በክለቦች ላይ ማዕቀብ ስለሚጥል ጥንቃቄ ያስፈልገዋል። አሁን ልንገባው ያለው የገላጋይ ፍርድ ቤት ይግባኝ 50-50 ነው እድሉ። ወይ ለሲዳማ ሊወሰን ይችላል፣ ወይ ለድቻ ሊወሰን ይችላል። ያንን በጸጋ የመቀበል ስነ ልቦና ከወዲሁ ማዘጋጀት ያስፈልጋል። ፍትሐዊነት የሲዳማ ቱባ ባህል ነው። ሀላሌ አንጡራ ሀብታችን ነው። ሀላሌ ጎራ የሆነ ዋንጫ ከሚኖረን በሀላሌ የምንቀበለው ሽንፈት ይበልጣል። ሲዳምኛ ለማትችሉት ሀላሌ ማለት እውነት ነው። እውነት የሲዳማ ሕዝብ አንጡራ ሀብት ነው። የሲዳማ ቱባ ባህል ነው። ሀላሌ ጎራ ማለት ኢፍትሐዊነት ማለት ነው። ሲዳማ ሕዝብ ኢፍትሐዊ ነገር ውስጥ መግባት አይፈልግም። ሀላሌ ጎራ ማድረግ አይፈልግም። ስለዚህ ዋንጫው ለመጀመሪያ ጊዜ ያየነው ቢሆንም ዋንጫው ይቀራል እንጂ ሀላሌ ጎራ ማድረግ አይጠቅመንም፣ ባህላችን አይደለም። ልጆቻችን ጀግኖች ናቸው። ክለባችን ጀግና ክለብ ነው። ምርጥ ክለብ አፍርተናል። ለሚቀጥለው season ሞራላቸው ሳይወርድ በዚሁ የህዝብ ርብርብ ተደርጎ ክለባችንን ማሳደግ ይቻላል። መንፈሱን ማነቃቃት፣ እንዳይወርድ የህዝብ ድጋፍ እስካለው ድረስ ክለቡ ይነሳሳል። ስለዚህ ይሄ አሸናፊነቱን መንፈስ እንዳይጥል winning team ኡን ጠብቆ ውጤት ያመጡትን team ኦች የሚከፈለው መስዋዕትነት ከፍሎ አብሮ ማቆየት፣ የሚቀጥለውን ዋንጫ እስከ ፕሪሚየር ሊግ ዋንጫ ልንደርስ እንችላለን ማለት ነው። ስለዚህ እኛ ሀላሌ ጋር ብንሰራ ይሻላል። ሀላሌን እንፈልግ። ለዲቻ የሚገባው ከሆነ ዋንጫው፣ ለዲቻ የሚገባውን ዋንጫ ሲዳማ ቡና ወስዶ ከሆነ ከፊፋ ሕጎች አንጻር በጥንቃቄ ፈትሸን አቋማችንን እናሳውቅ። ለእኛ የማይገባን ነገር መሆኑን እያወቅን፣ እንደምንረታ እያወቅን ብዙ ዋጋ መክፈል የለብንም። ለቡና የሚገባውን ዋንጫ ፌዴሬሽኑ ነጥቆ ሀላሌ ጎራ አድርጎ ለዲቻ ሊሰጥ ከሆነም ሆላ ሀላሌ ሆ ማለት ይበጃል። ሆላ ሀላሌ ሆ ማለት ይበጃል። ምክንያቱም ሀላሌ ራሱ deal ያደርጋል ማለት ነው። ከምንም ነገር በላይ ወንድም በሆኑ የሲዳማና የወላይታ ህዝቦች መካከል አላስፈላጊ ግጭት እንዳይገባ በጣም መጠንቀቅ ይኖርብናል። ይህንን አይነት ክፍተት ለመጠቀም የሚፈልጉ ኃይሎች ጠልፈው ወደ አጀንዳቸው እንዳያስገቡ ጥንቃቄ ማድረግ በጣም ያስፈልጋል። በተለይ ክለቡ የፊት ሯጭ ነው በዚህ ጉዳይ ላይ። ስለዚህ በደንብ መስራት አለበት። በመገናኛ ብዙሃን፣ በፕሬሶች press release በመስጠት፣ በየተወሰኑ ጊዜያቶች ድምፅ በማሰማት በደንብ መስራት ይገባዋል። በዩቱብ ሽፋናችን ላይ ጥፋተኛው ማን ነው? ፌዴሬሽኑ፣ ሲዳማ ቡና ወይስ ሌላ በሚል ላነሳነው ጥያቄ ዛሬ ላይ ቆመን መደምደም ያስቸግራል ነው መልሳችን። ዛሬ ላይ ቆመን እገሌ ጥፋተኛ ነው ማለት ያስቸግራል ነው መልሳችን። ምክንያቱም በአንድ በኩል ፌዴሬሽኑ አካባቢ ትከሻን የሚከብድ ኢፍትሐዊነት ያለ ይመስላል። ችግሩን እያወቀ በወቅቱ አለመፍታቱ፣ በሌሎች ክለቦች ውስጥ ያለው የፋይናንስ አሰራር ሕግ መጣስ አለመጣሱ ምንም ምርመራ ባላረገበት፣ ተመሳሳይ ችግሮች በሌሎች ክለቦች ውስጥ ይኑሩ አይኑሩ ባልተረጋገጠበት ሁኔታ season ኡ ካበቃ በኋላ፣ ሲዳማ ቡና ዋንጫ ካነሳ በኋላ ከእንቅልፍ ደንብሮ እንደተነሳ ተኩላ ፊት ለፊቱ ያገኘውን ሲዳማ ቡናን ቦጫጭቆ ለመብላት ማሰፍሰፉ ይሄ ትልቅ ችግር ያለበት ይመስላል።
ይሄ ይመስላል ነው ያልነው፣ እኛን ግምት ነው። በሌላ በኩል ሲዳማ ቡና አካባቢም ችግር ያለ ይመስላል። የአካሄድ ችግር ያለ ይመስላል። ሲዳማ ቡና አካባቢም የአካሄድ ችግር ያለ ይመስላል ነው እያልን ያለ ነው። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን ያስተላለፈውን ውሳኔ በመቃወም አቤቱታቸውን ወደ ዓለም አቀፉ እግር ኳስ ፊፋ ከመውሰድ ይልቅ ለችግሩ ዘላቂ መፍትሄ ሊሰጥ ወደማይችለው ወደ መደበኛ ፍርድ ቤት መውሰዳቸው፣ ወደ መደበኛ ፍርድ ቤት ወስደው ይግባኝ ማለታቸው የፊፋን መተዳደሪያ ደንብ ከመጠበቅ አንጻር ክፍተት ያለበት ይመስላል። አካሄዱ ከፊፋ መተዳደሪያ ደንብ አንጻር ክፍተት ያለበት ይመስላል። ለማንኛውም ጥፋተኛው ማን እንደሆነ ለመለየት የዓለም አቀፉን እግር ኳስ ማህበር ወይ ፊፋ ውሳኔ መጠበቅ የግድ ይሆናል። ያኔ ሁሉም ይጠራል። የዓለም አቀፉ የግልግል ፍትህ ቤት፣ የግልግል ፍርድ ቤት ዋንጫው የሲዳማ ቡና ነው ወይም ዋንጫው የሲዳማ ዲቻ ነው ብሎ ውሳኔ ሲሰጥ ያኔ ሌላ ይግባኝ ስለማይቻል እዛው ያልቃል ማለት ነው። ያኔ ጥፋተኛ ማን እንደሆነ ከአሁን ይልቅ ፏ ብሎ ይታየናል ማለት ነው። ትዝብታችን ግን የመዋለ ንዋይ ውስንነት ያለባቸው ክለቦች ከኢትዮጵያ እግር ኳስ ፌዴሬሽን ጋር ለሚፈጠር ውዝግብ በየጊዜው ችግሮች ሊኖሩ ይችላሉ እና በሀገር ውስጥ ያሉ የፌዴራል የፍትህ ተቋማት ቢዳኟቸው አይሻልም ነው የእኛ ጥያቄ። የዓለም አቀፉ እግር ኳስ ማህበር ፊፋ ህጎች አሉ፣ ደንቦች አሉ። ነገር ግን loophole ኦች ተጠቅሞ ድሃ ሀገሮች ችግሮቻቸውን ወይም ከኢትዮጵያ እግር ኳስ ፌዴሬሽን ጋር ለሚፈጠር ውዝግብና በዛ የማይቋጨውን ችግር ክርክር ወደ ሎዛ ይዞ ከመሄድ ያ ደግሞ በጣም ከፍተኛ ወጪ የሀብት ብክነት ስለሚፈጥር እዚሁ ሀገር በፌዴራል የፍትህ ተቋም ቢዳኙ አይሻልም ወይ? ሊጎች እርስ በርስ ተስማምተው በጋራ ሆነው ህግ አድርገው ይህንን መፍጠር አይችሉም ወይ ወይስ አይቻልም የሚለውን ይህንን ጥያቄ ብናውቀው ትዝብታችን ነውና በሀገር ውስጥ ያሉ የፌዴራል የፍትህ ተቋማት ቢዳኟቸው በራሳቸው ቋንቋ ባላቸው አቅም በበቂ ሁኔታ ለመከራከርም በህዝባቸው መካከልም ርቀት መሄድም ሳያስፈልግ ብዙ ነገሮችን ብዙ ባለሙያዎችንም በአጠገብ ማግኘት ይቻላል። በፌዴሬሽን ደረጃ የማይፈቱ ችግሮች ባጋጠሙ ቁጥር ያለችዋን ውስን ሀብት በዓለም አቀፉ የግልግል ፍርድ ቤት ለማጥፋት ወይም ለማባከን ያ አይሆንም ወይ? በዓለም አቀፉ የግልግል ፍርድ ቤት ማጥፋት ማባከን አይሆንም ወይ? የክለቡን ሀብት አይጎዳውም ወይ? የክለቡን እድገት አይጎዳውም ወይ? የኢትዮጵያ እግር ኳስ ፌዴሬሽንስ አምባገነናዊ ቢሆን አሁን ያሉትን የክለቦችን ፋይናንስ አቅም ታሳቢ በማድረግ አምባገነናዊ ውሳኔዎችን ቢያሳልፍ ሩቅ ካለው ፊፋ ይልቅ አጠገብ ያለው የፍትህ ተቋም ቢፈታው አይሻልም? ለምሳሌ ከዚህ በፊት እነ ዶክተር አሸብር የመሳሰሉ በስፖርቱ ዓለም የማይነካ ስልጣን ያላቸው ግለሰቦች በስፖርቱ ላይ ምን ያህል ተጽዕኖ ሲያሳድሩ እንደነበር ግልጽ ነው። በመሆኑም የፌዴሬሽን ባለስልጣናትን በከፍተኛ ጥንቃቄ መምረጥ ይገባል። የሀገርን ስፖርት ክለቦች በበላይነት የሚቆጣጠሩ የፌዴሬሽን አመራር አባላት በከፍተኛ ጥንቃቄ ሊመረጡ ይገባል። የአመራረጥ ሂደቱን ዝርዝሩን አናውቀውም። ያው በስፖርቱ ክለቦች ደረጃ ነው ሊመረጥ የሚችለው። የአፍሪካም ደረጃ በአፍሪካ ሀገሮች ድምፅ ይኖራቸዋል ብለን እናስባለን። ወደ ስልጣን የሚመጡ ሰዎችን በከፍተኛ ጥንቃቄ መምረጡ ምናልባት ፍትሐዊነት እንዲሰፍን ያደርጋል ብለን እናስባለን። ስላዳመጣችሁ እናመሰግናለን። ጊጊሾን subscribe አድርጉ፣ like እና share አድርጉ። ክብረት ይስጥልን።
ግግሾ ሚዲያ ገና አዲስ ነው። YouTube ቻነላችንን subscribe፣ መልእክቶቻችንን like እና share በማድረግ እናንተን ለማገልገል ያለንን ብርቱ ራዕይ እንድታሳኩልን በአደራ እንጠይቃለን። ይህን ደግሞ ስለምታደርጉ ክብረት ይስጥልን ማለት እንፈልጋለን።